ኢሳያስ ወደ ትግራይ እንዳልገባ አደረገኝ ጀነራል ጻድቃን። ጀነራሉ ህወሓትን ለማስወገድ የተጣመረው አዲሱ የስድስት ኃይሎች ጥምረት በይፋ ወደ ስራ ገብቷል ሲሉ ከባዱን ሚስጥር አፈነዱት። ደብረጽዮን ደንግጠዋል። ሰላም ውድ የሉዴሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
በትግራይ የሚንቀሳቀሱ አራት የፖለቲካ ፓርቲዎችና ሁለት ነባር ወታደራዊ አመራሮች የሚመሩት ኃይል የለውጥ ፈላጊዎች እንቅስቃሴ የሚባል ስብስብ መስርተው የነደብረ ጽዮን ህወሓትን ለማስወገድ በግልጽና በህቡዕ እንቅስቃሴ መጀመራቸውን ሌተናል ጀነራል ጻድቃን ገብረትንሳኤ አወጁ። ጉዳዩ ሐውልቲ ሰማዕታት ለመሸገው የደብረ ጽዮን መር የህወሓት ቡድን አስደንጋጭ ሆኗል። የደብረ ጽዮን ምላሽ እየተጠበቀ ነው። በ2 ዓመቱ የትግራይ ጦርነት ወቅት TDF የተሰኘው የትግራይ ታጣቂ ሰራዊት በመምራት ግንባር ቀደም ተሳታፊ የነበሩት ሌተናል ጀነራል ጻድቃን ወልደትንሳኤ ከጦርነት በኋላ ባለው ጊዜ ግን ከህወሓት ነባር አመራሮችና ወታደራዊ አዛዦች ጋር በሰራዊቱ ቀጣይ ዕጣ ፈንታና የክልሉ ዘላቂ ሰላም ጉዳይ ላይ እንዳልተስማሙ ሲነገር ቆይቷል። በዚህም አለመግባባት ምክንያት ከትግራይ ወጥተው ወደ አዲስ አበባ ከዛም ወደ አሜሪካ የተጓዙት የፕሪቶሪያው ስምምነት ከተፈረመ ብዙም ሳይቆይ ሲሆን በጊዜያዊ አስተዳደር ውስጥ የምክትል ፕሬዚዳንትነት ስልጣን ተሰጥቷቸው የነበረ ቢሆንም ተረጋግተው ስራቸውን የሚሰሩበት ሁኔታ እንዳልነበረ የሚነገረው። ጊዜያዊ አስተዳደሩ ስልጣኑን ያስረክበኝ ብሎ የተነሳው በደብረ ጽዮን ገብረ ሚካኤል ሊቀመንበርነት የሚንቀሳቀሰው ነባሩ የህወሓት ቡድን ስማቸውን ከሚያብጠለጥሏቸውና ከሚከሷቸው የትግራይ መኮንን አንዱ የሆኑት ጀነራል ጻድቃን በደቡብ አፍሪካ የተፈረመውን የሰላም ስምምነት ከጌታቸው ረዳ ጋር ሆነው በመፈረማቸው በባንዳነት ሲወነጀሉም እንደነበር ይታወሳል። ጀነራል ጻድቃን ከሰሞኑ ትግራይ ብሮድካስቲንግ ሰርቪስ ቲቢኤስ ከተባለ ሚዲያ ጋር በነበራቸው ቆይታ ደግሞ ኢሳያስ ወደ ትግራይ እንዳልገባ አደረገኝ ከሚለው አነጋጋሪ መረጃ በተጨማሪ በትግራይ ያለውን ፖለቲካዊ አሰላለፍና መሰረታዊነት ስር ነቀል በሆኑ መልኩ የመለወጥ እቅድ ያለው የፖለቲከኞችና ወታደራዊ መኮንኖች ጥምረት መመስረቱን የተመለከቱ ከባድ ሚስጥራዊ መረጃዎችን ይፋ አድርገዋል። ከኮር በላይ በሆኑ የቲዲኤፍ ሰራዊት አደረጃጀቶች ውስጥ የሰራዊት አመራር ነን በሚሉ ጥቂት አመራሮችና የሻዕቢያ ሰላይ ሰርጎ ገቦች ምክንያት ወደ ትግራይ ለመግባት የማልችል መሆኔ እጅግ እጅግ ይቆጨኛል ሲሉ በኢሳያስ አፈወርቂ ምክንያት ወደ መቀሌ መሄድ እንደተከለከሉና መሄድ እንደማይችሉ በቁጭት የገለጹት ጀነራል ጻድቃን እግረ መንገዳቸውንም በነ ደብረ ጽዮን ቡድን አማካኝነት ሁሉም በር ወለል ብሎ የተከፈተለት የሻዕቢያ አገዛዝ በትግራይ ክልል ሁለንተናዊ እንቅስቃሴ ላይ እጁን አስገብቶ ከመፈትፈት ባለፈ የትግራይን ፖለቲካም ኢሳያስ አፈወርቂ በ remote control የሚዘውሩት ወደ መሆኑ መቃረቡን ያስመለከቱበትን በቁጭት የተሞላ መረጃ ነው ያካፈሉት። ህወሓት ከተነሳበት ፖለቲካዊና ማህበራዊ ዓላማና ግብ ተጣልቶ ክልሉን የጥቂት ግለሰቦች የማያልቅ የስልጣን ጥም ማስያዣ በማድረግ ህዝቡ ሰርቶ እንዳይበላ፣ በሰላም ወጥቶ እንዳይገባና ተንቀሳቅሶ እንዳይሰራ በማድረግ ክልሉ ከድህነት እንዳይወጣ እያደረገ መሆኑን የጠቀሱት የህወሓት ጀንበር ተመልሳ እንዳትመጣ ሆና እንድትቀበር እየሰሩ መሆናቸውን የገለጹት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንት የነበሩት ሌተናል ጀነራል ጻድቃን ገብረትንሳኤ አዲስ የለውጥ እንቅስቃሴ እየመሩ መሆናቸውን አውጀዋል። ጀነራሉ ህወሓትን ለማስወገድ ያለመ የለውጥ ፈላጊዎች እንቅስቃሴ በሚል ስያሜ የተጣመረው አዲሱ የስድስት ኃይሎች ጥምረት በይፋ ወደ ስራ ገብቷል ሲሉ ከባዱን ሚስጥር ያፈነዱት ሲሆን የጻድቃንን ቃለ ምልልስ ተከትሎ ደብረጽዮንና ቡድናቸው ደንግጧል ነው የተባለው። ሌተናል ጀነራል ጻድቃን ወልደ ትንሳኤ ትግራይ ብሮድካስቲንግ ሰርቪስ ወይም ቲቢኤስ ከተባለ ሚዲያ ጋር ቃለ ምልልስ ያደረጉ ሲሆን ሰፊ ጉዳዮችን አንስተዋል። ጀነራሉ በስፋት ካወሩባቸው ጉዳዮች መካከል አንደኛው በአቶ ጌታቸው ረዳና በራሳቸው በተመራው ጊዜያዊ አስተዳደር ያለፈበት መንገድ ሲሆን እርሳቸውና ጌታቸው ረዳ ክልሉን እየመሩ በነበሩበት ወቅት ሁሉም የክልሉ ፖለቲከኞች አቋምና የተለያዩ ፖለቲካዊ አስተሳሰቦችን ማስተናገድ የሚችል ካውንስል እንዲቋቋም፣ ለወደፊቱ በምርጫ የሚቋቋም የህዝብ ምክክር ቤቶች እውነተኛ የህዝብ ችግር የሚንጸባረቅባቸው እንዲሆኑ፣ ብዝሃነት አስተሳሰብ የማራመድ ልምድ እንዲኖራቸው የሚያደርግ ሁኔታ እንዲፈጠር ጥረት ቢያደርጉም እንዳልተሳካ ገልጸዋል።
ለእቅዳቸው አለመሳካት ምክንያቱም ሲያስረዱ፣ እኛ ይህንን ፕሮጀክት ቀዳሚ ግብ አድርገን በተነሳንበት ወቅት ጠቅላይ አስተሳሰብ ካላቸው ቡድኖች ከፍተኛ ተግዳሮት ገጥሞናል በማለት ራሱን ከጊዜያዊ አስተዳደሩ ገንጥሎ የራሱን ትይዩ ካቢኔ በማቋቋም ስልጣኑን አስረክቡን የሚል እንቅስቃሴ ውስጥ የገባው በደብረ ጽዮንና ፈትለወርቅ የሚመራው ነባሩ የህወሓት ክንፍ እንቅፋት እንደሆነባቸው የገለጹት ጀነራሉ አክለውም በብዙ ጥረት የተለያዩ ፓርቲዎችና አስተሳሰቦች የተካተቱበት ጊዜያዊ ምክር ቤት ቢቋቋምም እንደታለመለት አልቀጠለም ብለዋል። የመንግስትና የፓርቲ መደበላለቅ እንዲለያይ በጥናት የተደገፈ መፍትሄ ቢቀርብም በክልሉ ለ30 ዓመታት በብቸኝነት ተቆጣጥሮ የቆየው የህወሓት አስተሳሰብና አሰራር ሊያራምዳቸው እንዳልቻለ ተናግረዋል። ፓርቲና የመንግስት አሰራርን ለመለየትና የማይታለፍ ድንበር ለማበጀት በተደረገው ጥናት የ19 ወረዳ አመራሮች በምክር ቤት ሳይሆን በህወሓት የተሾሙ ሆነው እንደተገኙ የጠቀሱት ጀነራሉ ይህንን ለመቀየር ብዙ ርቀት እንዳይሄዱ ለዓመታት የተተበተበው ኔትወርክ ሊያሰራቸው እንዳልቻለ አክለው ተናግረዋል። በግልጽ አቋሙን አሳውቆ ካወጣው የደብረ ጽዮን ቡድን በተጨማሪ የጊዜያዊ አስተዳደሩን ስኬታማ እንዳይሆን ካደረጉት እንቅፋቶች መካከል አንዱ በጊዜያዊ አስተዳደሩ ውስጥ ተመሳስለው የገቡ አካላት መሆናቸውንም የጠቀሱት ጻድቃን ከእነዚህ አካላት መካከል አንደኛው ደግሞ የቀድሞ አጋራቸውና የአሁኑ ፕሬዚዳንት ታደሰ ወረደ ቀዳሚው እንደሆኑ አጋልጠዋል። ጀነራል ጻድቃን ሲመሩት የነበረው ጊዜያዊ አስተዳደር ተቆጥሮ የተሰጡትን ኃላፊነቶች እንዳይወጣ በተለይ የያኔው ምክትል ፕሬዚዳንት የአሁኑ ፕሬዚዳንት ታደሰ ወረደ የሚመራው የጸጥታ ኃይል አኗኗሩ እንዲበላሽ በማድረግ በጊዜያዊ አስተዳደሩ ተቃውሞ እንዲኖረው በመስራት ለስልጣን መወጣጫ እንደተጠቀመበት ከሰዋል። ጀነራሉ በአመራርነታቸው ወቅት የገጠማቸውን ፈተናና የተጋፈጡትን እንቅፋት መዘርዝራቸውን ቀጠል ሲያደርጉ ተወልደው ወዳደጉበትና ለ2 ዓመታት ሰራዊት መርተው ወደ ተዋጉላት ትግራይ እንዳይገቡ የሻዕቢያው መሪ ኢሳያስ አፈወርቂና የሻዕቢያ ተልዕኮ ፈጻሚ ያሏቸው የህወሓት ወታደራዊ መሪዎች እንደከለከሏቸው የገለጹት ሌተናል ጀነራል ጻድቃን ወልደትንሳኤ ከኮር በላይ የሰራዊት አመራር ነን የሚሉ በግላጭ የህወሓት ደጋፊ የሆኑ አካላት ጊዜያዊ አስተዳደሩን አላሰራ አላንቀሳቅስ እንዳሉት የተከመሩ ችግሮችን የውጭውን ይቅርና የውስጥ ስራዎችን ለመስራት እንዳልቻሉ ተናግረዋል። ካለፈው በመለስ ጀነራሉ አሁን ስላለው ሌተናል ጀነራል ታደሰ ወረደ ስለሚመሩት ጊዜያዊ አስተዳደርም የተናገሩ ሲሆን ይህ አስተዳደር ለውጥ የማምጣት አቅምና ቅንነት የለውም ብለዋል። ያለፉት 30 ዓመታት በትግራይ የነበረው መንግስትና ፓርቲ አንድ ናቸው የሚል የቆየ አስተሳሰብ ነው እያራመደ ያለው። በዚህ መሰል መንገድ ደግሞ በአሁናዊ የትግራይ ሁኔታ ህዝብን የሚጠቅም ለውጥ ማምጣት አይቻልም ያሉት ጀነራል ጻድቃን አሁን ያለው የጊዜያዊ አስተዳደር ፕሬዚዳንት ወደ ስልጣን የመጣበት መንገድ ትክክለኛ አይደለም፣ የህዝብ አጀንዳ ያለው አስተዳደር አይደለም። ለዚህ ነው በደቡባዊና ደቡባዊ ምስራቅ ዞን የሚታየው የህዝብ ንቅናቄ ለማፈን የሚንቀሳቀሰው ሲሉ ትችታቸውን ሰንዝረዋል። እርሳቸውም ተሳታፊ በነበሩበትና በአቶ ጌታቸው ረዳ በተመራው ጊዜያዊ አስተዳደር ውስጥ ቢያንስ 49 ተፎካካሪዎች በ51 ህወሓት የነበረው የአስተዳደሩ አወቃቀር ፈርሶ አሁን ታደሰ ወረደ የሚመራው አስተዳደር 100% በሚባል መልኩ በህወሓት ቁጥጥር ስር እንዲውል መደረጉን ያስታወቁት ጀነራል ጻድቃን አከል አድርገውም የፌዴራል መንግስት ለዚህ መሰል አስተዳደር ትግራይ እንዲመራ ፈቃደኝነት ማሳየቱ በበኩሌ የምቀበለውና የሚገባኝ አይደለም በማለት የፌዴራል መንግስቱንም ወቅሰዋል። አሁን በትግራይ ክልል ውስጥ እየታየ ላለው ምስቅልቅል መፍትሄ ለማምጣት ብቸኛው መንገድ ህወሓትንና የማይለወጥ አስተሳሰቡን እስከ ወዳኛው ማሰናበት መሆኑን የጠቀሱት ጀነራሉ ይህንን ለማድረግ ይረዳል ያሉትን የፖለቲካና ወታደራዊ አመራሮች የሚያስተባብሩት ያለው እንቅስቃሴ መጀመራቸውን የገለጹ ሲሆን አዲሱን የለውጥ ስብስብ በተመለከተ ሲናገሩም የትግራይ ህዝብ መሪን ያጣው እንጂ ለለውጥ ዝግጁ ነው። በመሬት ላይ የምናየው ይህንን ነው። ይህንን የለውጥ ፍላጎት በሰላማዊ መንገድ በተገቢው መመራት አለበት ሲሉ የጥምረቱን መመስረት አስፈላጊነት ያስረዱ ሲሆን ከዚህ በመነሳትም አራት የፖለቲካ ፓርቲዎችና ሁለት ነባር ወታደራዊ አመራሮች የለውጥ ፈላጊዎች እንቅስቃሴ የሚባል ስብስብ ፈጥረናል ሲሉ ገልጸዋል። ይኸው የለውጥ ፈላጊዎች እንቅስቃሴ የተባለው ጥምረት የተፈጠረውም ባረና፣ በውናት፣ በባይቶናና በስምረት ፓርቲዎች ሲሆን ወታደራዊ አመራሮቹ ደግሞ እነ ጀነራል ጻድቃን እና ጀነራል ተክላይ አሸብር ነን ሲሉም ተናግረዋል። እንቅስቃሴው ሰብሳቢ ነኝ ያሉት ጀነራሉ የፈጠርነው እንቅስቃሴ ምንጭ የፕሪቶሪያው የሰላም ስምምነት ሆኖ ጦርነት መልሶ እንዳይጀመር ለመከላከል የፖለቲካ ለውጥ እንዲደረግ ለመስራት ሲሆን ዋነኛ ዓላማዎቹ ሶስት ሆነው እነሱም ደግሞ መንግስት ስለሌላ መንግስት መመስረት፣ በትግራይ ጦርነት እንዳይፈጠር ድምጽ መሆን፣ ህወሓት ቅቡልነት ስላጣ ለመተካትና ለቀጣይ ምርጫ ለመዘጋጀት የሚሉ ናቸው ብለዋል። የጀመርነው ለውጥ የእኛ ሳይሆን የተተኪው ኃይል ድርሻ ነው። እኛ እያደረግን ያለነው ለተተኪው መንገዱን የማሳየት ስራ ነው።
የትግራይ ህዝብ በተለይ ወጣቱ የጀመርነውን እንቅስቃሴ ባለቤት መሆኑ ማወቅና መደገፍ አለበት። የፌዴራል መንግስትም ይህንን የለውጥ ጥያቄ የመደገፍ ኃላፊነት አለበት ሲሉ ገልጸዋል። ጀነራል ጻድቃን ገብረትንሳኤ አክለውም ህዝቡ ምርጫ ሰላም ነው፣ እምቢ ለጦርነት ማለት መቻል አለበት። የአንድ ፓርቲ የእድሜ ልክ አገዛዝ በቃኝ፣ የብዙሃን አመራርን የምፈልገው ማለት መቻል አለበት ብለዋል። ከኮር በላይ በሚሉ የሰራዊት አመራር ነን በሚሉ ጥቂት አመራሮችና የሻዕቢያ ሰላይ ሰርጎ ገቦች ምክንያት ወደ ትግራይ ለመግባት የማልችል መሆኔን እጅግ ይቆጨኛል ያሉት ጀነራሉ ወደ ትግራይ መግባት የሚከለክል ይህንን መሰል አደገኛ ፖለቲካ ቶሎ መቀየር አለበት ብለዋል። እንደ ህዝብ የሚያጠፋን ፖለቲካ ቶሎ እንዲቀየርና ምዕራፉ እንዲዘጋ ተቀናጅተን በጋራ መታገል አለብን በማለት መረር ያለ መልእክት ያስተላለፉት ጀነራል ጻድቃን የትግራይ የሰላም ኃይል በሚል የተጀመረውንና በአፋር ነጻ መሬት የተጀመረውን የሰራዊት እንቅስቃሴ እንደሚደግፉት ገልጸው ከ3 ዓመታት በፊት በፊት አውራሪነት ሲመሩት የነበረው TDF ሰራዊት አባላት አሁን ካሉበት እየወጡ እንዲቀላቀሉትና ወጣቶችም በራያ፣ በአዲጉዶምና በሌሎች አካባቢዎች የጀመሩትን የእምቢታ እንቅስቃሴ እንዲቀጥሉም ጥሪ ሲያቀርቡ ተደምጠዋል።